ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ በጤና ገጻችን ስለ ስኳር በሽታ እንመለከታለን። በስተመጨረሻ ደግሞ እንዴት አድርገን መከላከል እንደምንችል እነግራችኋለሁ። አብራችሁኝ ሁኑ። አዳዲስ የሆናችሁ ሰዎች ግን ኤርሚ ዘኢትዮጵያ YouTube channel ን subscribe አድርጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንሁን። እንኳን በሰላም መጣችሁ። እንዳልኳችሁ ከላይ ዛሬ ስለ ስኳር በሽታና በስተመጨረሻ ደግሞ እንዴት ራሳችንን ከዚህ ህመም ለመጠበቅ ማድረግ ያለብንን ነገር እነግራችኋለሁ። አብረን እንድንሆን በድጋሚ ጋበዝኳችሁ። አብረን እንሁን። የስኳር በሽታ እንግዲህ በሚመጣባቸው መንገዶችን ልጠቁማችሁ። በመጀመሪያ ደረጃ በደማችን ውስጥ የበዛ የስኳር መጠን ክምችት ሲኖር ይህ የስኳር በሽታ በላያችን ላይ እንዲከሰት ያደርጋል። እንዲሁም በቀጣይ ኢንሱሊን በሰውነታችን ውስጥ በተገቢ ሁኔታ መመንጨት ሳይችል ሲቀር እንዲሁ የስኳር ህመም በላያችን ላይ ይከሰታል። ከዛ ባሻገር ሰውነታችን አግባብ ያለውን ኢንሱሊን ማመንጨት ቢችልም ነገር ግን ሰውነታችን ደግሞ ወደ ውስጥ ወስዶ መጠቀም ባለመቻሉ በላያችን ላይ የስኳር ህመም ሊከሰት ይችላል። ስለዚህ ከላይ እንዳልኳችሁ ኢንሱሊን እያልኩ የጠቀስኳቸው ምንድን ናቸው የሚለውን ትንሽ ማብራራት እንሞክር። ኢንሱሊኑን ከማብራራቴ በፊት ምግብ እንበላለን። እንግዲህ ምግብ ስንበላ የበላነው ምግብ ይሰባበርና ወደ ስኳርነት ወይም ወደ ግሉኮስነት ይቀየራል። ይህ ግሉኮስ በደማችን ውስጥ ሲሆን ጣፊያችን ላይ ያለው ኢንሱሊን ደግሞ ይመነጭና የኢንሱሊኑ ሲመነጭ ይህ የተጠቀምነውን ወይ ደግሞ ወደ ስኳርነት ወይም ወደ ግሉኮስነት የተቀየረው ይህ በኢንሱሊን አማካኝነት ህዋሶቹ ወይ ደግሞ የሴል ህዋሶቹ እንዲከፈት የሆኑና ወደ ውስጥ እንድንመጣቸው ያደርጋል። ይህ የተመጠጠው ስኳር ወይ ደግሞ ግሉኮስ በሰውነታችን ውስጥ ገብቶ ኃይልና ጉልበት ይሆነናል ማለት ነው። ይህ ነው የኢንሱሊን ጥቅም። የሚያመርተው ደግሞ ጣፊያ ነው። ስለዚህ አሁን በተለያዩ ደረጃዎች ያሉትን የስኳር አይነቶችን እገልጽላችኋለሁ። በመጀመሪያ ደረጃ ያለውን የስኳር ህመም እነግራችኋለሁ። ይህ የስኳር ህመም እጅግ በጣም ከባዱ የስኳር ህመም ነው። ከኢንሱሊን አመራረት ስርዓት ጋር የተያያዘ ነው። ይህ ከባድ የሆነ የመጀመሪያ ደረጃው የስኳር ህመም በሰውነታችን ውስጥ ያለውን ጣፊያ ያጠቃዋል። ለምን እንደሚያጠቃው አይታወቅም። ብዙ ሳይንቲስቶች ስለዚህ ጥርት ያለ መረጃ የለም። ነገር ግን የሰውነታችን ውስጥ ያለ የህመም ወይ ደግሞ የበሽታ መከላከያ አቅም ወይ ደግሞ immune system ኣችን ምን ያደርጋል? በሰውነታችን ውስጥ ያለውን ጣፊያው የሚያመርተውን ኢንሱሊን እሱን ህዋስ እንደ ባዕድ አካል በመቁጠር ያጠቃዋል። ይህ ተጠቃ ማለት ኢንሱሊን በሰውነታችን ውስጥ አግባብ ያለው ኢንሱሊን የለም ወይ ደግሞ ስኳሩን ወስደን ወደ ኃይልነት መቀየር አልቻልንም ማለት በደማችን ውስጥ የስኳር ክምችት ይጨምራል ማለት ነው። ይህ ጨመረ ማለት ቀጥታ ወደ አይናችን፣ ወደ ልባችን፣ ወደ ተለያዩ የአካል ክፍላችን ይሄዱና ሕክምና ካላገኘን ህይወታችን እጅግ በጣም አደገኛ ላይ ይሆናል ማለት ነው። ስለዚህ በሰውነታችን ውስጥ ያለው የኢንሱሊን መጠኑ አስፈላጊ ነው ማለት ነው፣ ስኳሩን ወደ ጉልበትነት ለመቀየር። ይህ ነው አንደኛ ደረጃ የስኳር ህመም አይነት። በሁለተኛ ደረጃ ያለውን የስኳር ህመም እነግራችኋለሁ። ይህ የስኳር ህመም ከኢንሱሊን ጋር የተያያዘ አይደለም። ሰውነታችን ተገቢ የሆነው የኢንሱሊን መጠን ቢያመነጭም ሰውነታችን ላይ ያለው ወይም ጣፊያችን ላይ ያለው ኢንሱሊን የሚያመነጨው ኢንሱሊኑ ህዋሱን እንዲከፈት አድርጎ ያመረትነውን ስኳር በደማችን ውስጥ ያለውን ግሉኮስ ማለት ነው እንዲወስድ ቢሞክርም ግን ሊወስደው አይችልም። በዚህ ምክንያት የሚከሰትብን አይነት ህመም ነው። ይህ ህመም ከ35 ዓመት በላይ የሆኑ ሰዎችን ያጠቃል። ይህ ህመም ግን የሚመጣው በጣም ውፍረት obesity ወይ ደግሞ በኃይል መወፈር እና የአኗኗር ስርዓታችን ከእንቅስቃሴ የተገደበ በሚሆንበት ሰዓት ይህ የስኳር ህመም ወደኛ በጣም የመቅረብ ሁኔታ እጅግ ፈጣን ነው። ስለዚህ በእድሜያችን በሄደ ቁጥር ክብደታችን የሚጨምርብን ከሆነ ጥንቃቄ ማድረግ አለብን። ስኳር ህመም ግን እንዴት ነው በላያችን ላይ ሲከሰት ምን አይነት ምልክቶችን ይሰጣል የሚል ልንገራችሁ። ቶሎ ቶሎ ሽንት ቤት ወይ ደግሞ ሽንት መሽናት ሽንት እንድንሸና ያደርገናል። እጅግ በጣም ይጠማናል፣ እጅግ በጣም ይርበናል። ክብደታችን ቶሎ ይቀንሳል ወይ ክብደታችን ቶሎ ይጨምራል። እነዚህ ያልተጠበቁ አይነት ነገሮች በፍጥነት መጨመር፣ በፍጥነት መቀነስ በማንኛውም ሁኔታ የሚያሰጋ ነገር ነው። ስለዚህ እንደዚህ አይነት ምልክቶችን የምታዩ ከሆነ፣ ፍዝዝ ማለትን፣ አይናችሁ ብዥ የሚል አይነት ስሜት ያለው ከሆነ ከስኳር ህመም ጋር የተያያዘ ነገር ሊኖረው ስለሚችል ደማችሁን አስለክታችሁ ወይ ደግሞ ጤናችሁን ወደ ጤና የምትመረመሩበት ቦታ ሄዳችሁ ራሳችሁን በማወቅ ጤናችሁን መጠበቅ ትችላላችሁ። ውፍረታችሁ የሚቀንስ የሚጨምር ከሆነ ደግሞ ያው እንዳልኳችሁ ከላይ ስጋት ውስጥ ስለምትገቡ ራሳችሁን ለሕክምና ባለሙያ በማሳየት የተሻለ ውጤት ለስኳር ተጋላጭነታችሁን መቀነስ ብቻ ሳይሆን የስኳር መጠን በውስጣችሁ ያለውንም ማስተካከል ትችላላችሁ ማለት ነው። እናም ታዲያ እንዴት አድርገን ነው ራሳችንን ከመከላከል ለስኳር የምንችለውን ነገር ማድረግ የምንችለው የሚለውን ልንገራችሁ። ራሳችንን ከስኳር ህመም ለመከላከል ማድረግ ያለብን መጀመሪያ የአኗኗር ስርዓታችንን መቀየር ነው። ብዙ ጊዜ አሁን ባለው ሁኔታ ከምንሄድበት የምንመጣበት ወይ መኪና ውስጥ ገብተን እንሄዳለን እንወርዳለን እና ይሄ ትንሽ የአኗኗር ስርዓታችንን ለጤናችን እንቅስቃሴ የማናደርግበት ጊዜ ላይ ከደረስን ያው ህመም ወደ ራሳችን መጥራታችን ግልጽ ነው። ስለዚህ እንቅስቃሴ ማድረግ ወይም ስፖርት መስራት እጅግ በጣም አስፈላጊ የሆኑ ነገሮች ናቸው። የአበላል ስርዓታችንም እጅግ በጣም አስፈላጊ ነው። በቤታችን ውስጥ የተዘጋጀ ምግብ መብላት ብንለምድ ጥሩ ነው። ይሄ packed የሆነ ምግብ እጅግ ለኛ ጠቃሚ ነገር ምንም ነገር የለውም። ምናልባት ጊዜያችንን save ያደርግልን ይሆናል፣ ግን ጤናችንን ግን save አያደርግልንም። ስለዚህ ለጤናችን ቅድሚያ በመስጠት የምንበላውን ምግቦች መምረጥ፣ ከዛ በኋላ ያንን ምግብ መብላት። ከዛ ባሻገር መጠጥ፣ ማጨስ፣ እነዚህ ተጓዳኝ የሆኑ ሱሶችን ከላያችን ላይ እንዲወገዱ በማድረግ ጤናችንን ለስኳር ተጋላጭነታችንን ብቻ ሳይሆን በአጠቃላይ ጤናችንን ለመጠበቅ የራሳችንን ጥረት ማድረግ መቻል አለብን እና በብዛት ቁጭ ብለን የምንሰራ ሰዎች ደግሞ እንቅስቃሴ ውስጥ መግባታችን ግድ ነው ማለት ነው። ከዛ ባሻገር የደም ግፊታችንን መከታተል፣ ሐኪም ቤት ሄደን የሕክምና መከታተል ማለት የደማችን ሁኔታ፣ በደማችን ውስጥ ያለውን የስኳር መጠን፣ እነዚህ ነገሮች መከታተል ለጤናችሁ እጅግ ወሳኞች ስለሆኑ ስኳር በሽታ ሳይከሰትባችሁ በፊት ራሳችሁን በእንክብካቤ ውስጥ የምታሳልፉ ከሆነ ከስኳርም ብቻ ሳይሆን ከተለያዩ ከበሽታዎች ለመዳን እጅግ በጣም ተስፋ ያለው ነገር ነው እና ያንን እንድታደርጉ በአክብሮት ጋብዛችኋለሁ። የዛሬ የጤና ገጻችን በዚህ ያበቃል። ለጓደኞቻችሁ እንዲደርስ ግን share እና like እንድታደርጉ በአክብሮት ጋበዝኳችሁ። ሰላም ሁኑ።